ሶስተኛ ጥያቄ كيف نعبد الله፣ አላሁ ስብሓነሁ ወተዓላን እንዴት ነው የምናመልከው? እንዴት ነው የምንገዛው? ሶስተኛ ቁጥር መልስ ከማ አመረና አላሁ ወረሱሉሁ፣ አላህና መልእክተኛው እንዳዘዙን፣ እነሱ ባዘዙን መልክ እንጂ የምናመልከው የምንገዛው በልብ ወለዳችን ፈጥረን ከስሜት ልናመልከው ልንገዛው አንችልም። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ አጢዑ ላህ ወአጢዑ ረሱል፣ አላህና መልእክተኛውን ታዘዙ፣ ወላ ቱብጢሉ አዕማለኩም፣ ስራችሁን አታበላሹ፣ ስራችሁን ውድቅ አታድርጉት፣ እነሱ ያላዘዟችሁን በመስራት፣ እነሱ ያላዘዙትን ተቃርኖ በመስራት። ስለዚህ በዚህ ምን እናያለን? ቢድዓ ሁሉ ዜሮ መሆኑን እናያለን ማለት ነው። ምክንያቱም ከአላህ ትእዛዝ ውጭ ስለሆነ ማለት ነው። በቃ አያስከፍልም፣ ዋጋ የለውም። ለምን አንተ ያላህ ባሪያ ሆይ፣ ለምን አንቺ ያላህ ባሪያ ሆይ ሂሳብ በማያስከፍለን ነገር እንለፋለን? ሂሳብ የሚያስከፍለው የነብዩ ጥርት ያለው ሙልት ያለው ጭማሪ የማይፈልገው እስከ የውመል ቂያማ ድረስ እድሳት ማያስፈልገው የከመለ ሱና እያለ ለምን ቢድዓውን ማምጣት አስፈለገ? ቢድዓ ሁሉ ጥመት ነው። ጥመት ሁሉ የእሳት ነው። ይኸው ያዝ እንግዲህ። ወቃለ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ መን ዐሚለ ዐመለን፣ ስራን የሰራ ሰው፣ ለይሰ ዐለይሂ አምሩና፣ የኛ ትእዛዝ የሌለባት፣ ፈሁወ ረድ፣ ያ ስራው ተመላሽ ነው፣ ወደ ራሱ ይመለስበታል፣ አላህ ዘንድ ተቀባይነት አያገኝም። አይ ገይረ መቅቡል፣ አላህ አይቀበለውም ማለት እኮ ነው አሉ። ረዋሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ጥያቄ ቁጥር 4፣ هل نعبد الله خوفا وطمعا፣ አላሁ ስብሓነሁ ወተዓላን በፍራቻና በክጃሎት ነው ማምለክ ያለብንን? አልጀዋብ፣ አራተኛ ቁጥር መልስ፣ ነዓም፣ አዎን፣ ነዕቡዱሁ ከዛሊክ፣ በዚህ መንገድ ነው እሱን ማምለክ ያለብን። ቃለ ተዓላ፣ አላሁ ስብሓነሁ ወተዓላ አለ፣ የሲፉል ሙእሚኒን፣ አማኝ ባሪያዎችን ሲገልጻቸው፣ የድዑነ ረበሁም፣ ጌታቸውን ይለምኑታል፣ እሱን ይገዙታል፣ ኸውፈን ወጠማዓ፣ በመፍራትና በመከጀል ሲሆኑ ጌታቸውን ይለምኑታል። ወቃለ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ አስአሉላህ አልጀና፣ አላህን ጀነት እለምነዋለሁ፣ ወአዑዙ ቢሂ ሚነ ናር፣ ከእሳቱም ደግሞ እንዲጠብቀኝ እለምነዋለሁ አሉ። ሰሒህ፣ ትክክለኛ ነው ይሄ ሐዲስ። ረዋሁ አቡ ዳውድ፣ አቡ ዳውድ ዘግበውታል ረሂመሁላህ። አምስተኛ ጥያቄ ما هو الإحسان في العبادة፣ በአምልኮ ጉዳይ ኢሕሳን ማሳመር ማለት ምን ማለት ነው? ወይንም አምልኮ ማሳመር ማለት ምን ማለት ነው? አልጀዋብ፣ አምስተኛ ጥያቄ መልስ፣ አልኢሕሳኑ፣ ኢሕሳን ማለት هو مراقبة الله تعالى في العبادة፣ አላህን በማምለክ ጉዳይ ላይ አላህን መጠባበቅ ነው። በአምልኮ ጉዳይ ላይ አላህ ይመለከተኛል፣ አላህ ያየኛል፣ አላህ ሁሉን ያውቃል ብሎ እሱን መጠባበቅ ነው። ቃለ አላሁ ተዓላ፣ አላሁ ስብሓነሁ ወተዓላ አለ፣ አለዚ የራከ ሒነ ተቁም፣ አላህ ማለት እሚያይህ ነው ለሰላት ስትቆም፣ ወተቀሉበከ ፊ ሳጅዲን፣ በሰጋጆች መሃልም መዘዋወርህንም በሚያየው ጌታ ላይ። ወቃለ ሰለላሁ ዐለይሂ ወሰለም አልኢሕሳኑ፣ ኢሕሳን ማለት አን ተዕቡደ አላህ፣ ጌታ አላሁ ስብሓነሁ ወተዓላ ልታመልከው ነው፣ ከአነከ ተራሁ፣ እንደምታየው አርገህ ልትገዛው ልታመልከው ነው። ፈኢን ለም ተኩን ተራሁ፣ ልታየው ባትችል ግን ፈኢነሁ የራክ፣ እሱ ግን ያይሃል። ይህ ነው እንግዲህ የመጀመሪያው ክፍል እሳቸው ያዘጋጁት ሐቁላሂ አለል ዒባድ የሚለው ማለት ነው። የአላህ መብት በባሪያዎቹ ላይ። ልክ እንደዚህ አርስት አርስት እያረጉ በዛ አርስት ስር የመጡትን ጥያቄዎች ከነመልሳቸው ይሰጣሉ ማለት ነው። አላሁ ስብሓነሁ ወተዓላ ይዘንላቸው፣ የጀነት ባለቤት ያደርጋቸው፣ እሳቸውንም እኛንም መጨረሻችንን ያሳምርልን፣ እውቀት ይጨምርልን፣ አላህ ይቀበለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ አጅማዒን።